Hello ማ፣ እንዴት ነሽ?
እንዴት ነህ?
እዚህ እኮ ባለቤቴ ቡና እንጠጣ ጥራልኝ ብላኝ።
አተላ ጠጣለች አትለኝም እንዴ? የእሷን ቡና ሀገር ምድሩ።
እሺ በቃ እንጠብቅሻለን። ውዴ ልትሽ ነው።
ሰው መድኃኒት ነው፣ አንዳንዱ መርዝ ነው። ሰው መድኃኒት ነው፣ አንዳንዱ መርዝ ነው። አምነክ ይክዳሃል፣ ቀርቤክ ይሸሸሃል። የኔ ነው ያልከው አርዶ ይጥልሃል። የኔ ነው ያልከው አርዶ ይጥልሃል። አንተ ያመንከው ሽጦ ይበላሃል። አንተ ያመንከው ሽጦ ይበላሃል። ሰው መድኃኒት ነው፣ አንዳንዱ መርዝ ነው። አምነክ ይክዳሃል፣ ቀርቤክ ይሸሸሃል። የኔ ነው ያልከው አርዶ ይጥልሃል። አንተ ያመንከው ሽጦ ይበላሃል።
እናማ እንዴት ነሽ?
ረከቦትም የላችሁ።
ያው እንግዲህ አዲስ ጎጆ ወጪዎችም አለ።
ፍቅር ነው ቡና ስጥ።
እሺ እሺ።
ቁጭ በል፣ ምንድን ነው ራሱ ታምጣ እንጂ።
ድገሚኝ በላት።
ተመስገን ከዛች አሮጊት ጭቅጭቅ ገላገልከኝ።
ሰላም ሰላም። ዛሬ እንግዲህ ደስ የሚል ነገር አለ። እኛ ጋር ያሉ ልጆች ሁላችንም ፎርም ሞላን። ዛሬ እንግዲህ የቀረን በረራ ብቻ ነው። ትናንትና የተለቀቀው ደግሞ በውጭ ጉዳይ ሚኒስትር፣ የውጭ ጉዳይ ሚኒስትር ማለት እንግዲህ ከዲና ሙፍቲ በላይ የሆኑ በእኛ ላይ እየተሰራ ያለው በጣም ደስ ይላል። በቅርቡ በረራ እንዳለና ከዚህም ዜጎች ወደ ሀገር ሲገቡ መቋቋሚያ እንዲሰጣቸውና ከሀገር እንዳይወጡ በየቀበሌው ሆነ በየሁሉም ሀገር ትልቅ ማዕቀብ እንዲጣልባቸውና ከሀገር እንዳይወጡ እንዲደረጉ ተደርጓል። መልካም ዜና ነው ያለው። እንኳን ደስ ያላችሁ። እንግዲህ ደስታው ደግሞ ከዚህ የበለጠ ሁላችንም ወደ ሀገራችን ስንበር ነው። በረራ ብቻ ነው የምንጠብቀው። ኢንሻአላህ እስቲ ዱአ አድርጉ ባካችሁ። ረመዳን ሳይገባ ረመዳንን መጦም የምፈልገው ዘንድሮ ከእናቴ ጋር ነው። እኛ እኮ ሁሌ ረመዳን እንግዲህ ጦመኛ ነን፣ ግን የዘንድሮውን ጦም ከቤተሰቦቻችን ጋር ቢያደርግልን ጥሩ ነው። አሁን ጦም ከገባብን ከዚህ ሳንበር ነገሩ በጣም አስቸጋሪ ነው። 120,000 እስረኞች በእስር ቤት ውስጥ ተቀምጠው አንድ ወር ነው የቀረው። በአንድ ወር ውስጥ እነዚህ ሰዎች ደግሞ ማስገባት አይችልም። ረመዳን ደግሞ ከገባ በረራ በረመዳን አይደረግም፣ በፍጹም አይሰሩም ማለት ነው። ያው በረራው እስከዛ ካልገባን ከረመዳን በኋላ ነው ብለን ነው ተስፋ የምናደርገው። ግን አሁን በአጭር ጊዜ እየተባለ ነው። ይሄ አጭር ጊዜ መቼ እንደሆነ በጣም ትላልቅ ሚዲያዎች እያወሩበት፣ መንግስትም በእኛ ጉዳይ እየሰራ ነው ያለው። መንግስት በእኛ ጉዳይ እንደሰራ ወሬ ብቻ ሳይሆን ደግሞ ቁም ነገር ሰብሰብ አድርገው ስለ በረራው ቢሰሩት ጥሩ ነው። ምክንያቱም ሰው እየተጎዳ ቀን በቀን ሰው እየሞተ ብዙ ነገሮች እየደረሱ ስለሆነ፣ ከዛ ደግሞ ከአገርም ወደዚህ የሚመጡትን አህዮች ወይ ሀይዋኖችን ምነው ስነ ስርዓት ባስያዙልን፣ እኛ ከዚህ አውጡን እያልን እንጮዋለን። ከዛ አህዮች የሚመጡ አሉ። እኔ ምን አይነት ተፈጥሮ እንደሆኑ እኔ ልንገራችሁ የራሴን አቋም። እንኳን ከዚህ ገብቼ ተመልሼ ልመጣ መካ ራሱ ወደዚህ ዞር የምሰግድበት ሌላ ቦታ ቢቀየርልኝ ደስተኛ ነኝ። ይሄን ሀገር እንዴት እንደጠላሁት ወይ ደግሞ እንዴት እንደተሰቃየን በጣም ስቅይት አለው። ስቃዩን ያየ ወደዚህ ተመልሶ የሚመጣ አይመስለኝም። ስለዚህ የዛሬው ይዤላችሁ የመጣሁት ይህን ይመስል ነበር። ኢንሻአላህ ዱአ አድርጉ ሁላችሁም። በቅርቡ ወንድሞቻችሁ እንዲበሩ ፎርም ሁሉም ሞልቷል። ስራ እየተሰራ ነው። በቅርቡ በረራ እንጠብቃለን። አሰላሙ አለይኩም።
ዶላሩን ለኛ ናቅፋ ለምቀኛ አለ። ተወደሶደና ታተይ መላው ጎረቤቱ እንዴት ባጅቷል። መቼም እርግጠኛ መሆን ባይቻልም እኔ ደግ ነኝ። ለችግራችን መፍትሄ ፍለጋ ብንዞር ተመፍትሄ ይልቅ ዘለፋና ቁጣ እየተሸከምን መምጣቱን ለመድ ነው ማደል። ተዚህ ተደጀ ሰላሙ የታዘብሁትን ጉድ አላው።
ሆድ ሞልቶ ጠግቦ አያድርም።
እኔ ያለው ወገን አይራብ፣ አባት ርቦት የኔ ሆድ ሞልቶ ጠግቦ አያድር። አንድ ቀን አልቆ መሽቶ ሲነጋ
እንደምንም ብሎ አንድዬ በመጣ አለዋለዋ። በዚህ ድህነታችን ላይ መተሳሰብ ተነሳር እንደምንሿሿ ጠናጥር ማለት እኮ ነን። ፈጣሪ ባሪፍ መነጠር ያስተውለን። አያ
የኔ ሆድ ሞልቶ ጠግቦ አያድር። እኔ ያለው ወገን አይራብ፣ አባት ርቦት የኔ ሆድ ሞልቶ ጠግቦ አያድር። አንድ ቀን አልቆ መሽቶ ሲነጋ
እጣችን ይውጣ፣ በረካ እንሁን፣ የታመመ የሚሻር ያጣን የምናገኝ። እውነቴን እኮ ነው። የአኗኗራችን ነገር ግራ ቢገባኝ አገሪቱ በጦለት እንጂ ሰው እንደሆነ የላትም ብዬ ነው ምርቃት መጀመሪያ። አልሆን ታለ ታዲያ እየተመራረቅን ቀኑን እናየዋ። ረዲ ያለኝ አንዳንደዚህ ሞኝ ነው መሆን ወላዲቴ ማን ላይ ሆነን እንመራረቅ ብዬ አሰብሁና ኢትዮጵያ ቡና ታፍላና አቦል ጀባ ቃ ጀባ ትበል። እኔም ብሆን ለምርቃት አልሰንፍም። አማን ጀባ፣ ጤና ጀባ፣ ኡምር ጀባ፣ ሸረኛ ሸረረኛ ገደል ይግባ። እንዲህ አቦል ጀባ ብለሻልና ያዱኛ ወላንቺ ይግባ። አዎ ለአገር መድኃኒቱ ሰው ነውና የሰው
ብያለሁኝ። በጣም ደስ የሚል ዱዓይ ነው፣ ተመችቶኛል ማለት ነው። እንግዲህ ውድና የተከበራችሁ የተወደዳችሁ የዘንሹ ጅማ ቻናል ተከታዮች እንኳን ደህና መጣችሁ። ዛሬ እንግዲህ ድምጼም ታፍኗል፣ ብዙም እንትን አይልም፣ ብዙም አላወራም። ትንሽ ማውራት ፈልጌ ነበር ግን ማውራት አልቻልኩም ማለት ነው። እና እቺ እህቴ ደጋግሜ ጠይቂያታለሁኝ፣ ጊዜ ስጠኝና አስተካክልላለሁ ብላኝ ተስፋ ሰታኝ ነበር፣ ግን የለም፣ ምንም ነገር የለም። ጠበኩኝ ጠበኩኝ፣ እስካሁን ምንም ነገር የለም ማለት ነው። መተዛዘን መተሳሰብ የሚባል ነገር የለም። ምቀኝነት ደግሞ ምንም አይጠቅምም። ሁሉም ደግሞ ፈጣሪ ያለው ነው የሚሆነውና አንድን ሰው ሞራሉን ነካለሁ ወይ ደግሞ መስመሩን አጠፋበታለሁ ብሎ አንድ ሰው መስመሩን ሊያጠፋ አይችልም። ሁሉም ነገር ቀኑን ይጠብቃል ማለት ነው። ማንኛውም ሰው በነበረበት ቦታ ቆሞ አይቀርም። አንዴ ይወጣል ከፍ ይላል፣ አንዴ ይወርዳል ዝቅ ይላል። ባለበት ቦታ ሁል ጊዜ የሚገኝ በፍጹም እዚች ምድር ላይ የለም ማለት ነው። አንዴ ታድጋላችሁ፣ አንዴ ትወርዳላችሁ፣ መልሳችሁ ከፍ ትላላችሁ፣ አሁንም ዝቅ ትላላችሁ። ይሄ ዓለም ላይ ያለ ነገር ነውና ሁሉም ነገር ይለዋወጣል። ምክንያቱም ጨለማ ሲበዛ ነው ጨረቃዋ ድምቅ ብላ የምትታየውና አንዳንድ ጊዜ እንደዚህ አይነት ጫናዎች ሲበዙ እናንተ ደግሞ ለስራችሁ ብርቱ ጠንካራ ትሆናላችሁ ብዬ አስባለሁ። ብቻ በጣም አልጠበቅኩትም ነበር፣ እስከዚህ እስከ ዛሬ አልጠበቅኩትም። አሁን እንግዲህ ጊዜ ገደቡ ራሱ በራሱ ጊዜ ሊያልቅ ነው ማለት ነው። ስጠብቃት በጣም የሚያሳዝን ነገር ነው።
ተን የምንመልስ ያድርገን። ኧረ አሜን በይ፣ አሜን ነው የሚባል። ደሞሳ የጠላትነት መንፈስ አርቆልን እንደ ኦባማ ውዴታ ሰጥቶን ተሁሉ አፍ እንደ ከረሜላ የማንጠፋ ያድርገንማ። ተንግዲህ ሸረኛና አጥፊን እሽሩር የምንልበት አንቀልባችን ተበጥሷልና ልቦና አልሰጥታላቸው የምንለውን አልሰማታሉ። አገር አውጋሩ መጀን፣ ወሎዬዎቹ አራት አይናዎች መጀን በሼህ ሁሴን ጅብሪል ከራማ ተከልለን በማይባሩ ታዛርፈን እንዳመደ ቡን ያደርግልን ዘንድ እየፈራንም ቢሆን ዱዓችንን እናደርሳለን።
ትንቢታቸው ጠቅላላ ዛሬ በእኛ ዘመን
መቼ ተተባለ አሁን እንላለና የጉልቻ መለዋወጥ ወጥ አያጣፍጥም ህዳሴ ብለናልና ኤልስ ጉንፋን አንከልስ ጋዴ ሱቅ ተላይ ማሸጋውን ይላክልንማ። አሜን ነው የሚባል። ተእንግዲህ አገር
ጋሼ ለጥፋተኞች ልቦና ይስጣቸው። የሰው እድገትን ለሚጠሉት ልቦና ይስጣቸው። ምቀኝነት ምንም አይጠቅምም። አንድ ሰው ተንኮል ሰራልን ብለን እኛ ደግሞ በምንችለው አቅም በተንኮል መመለስ የለብንም። አንድ ሰው የእናንተን እድገትን የሚጠላ ቢሆንም እናንተ ግን የእሱን እድገት መውደድ አለባችሁ። እናንተ እሱን ስትደግፉት ፈጣሪ ደግሞ ይደግፋችኋል። እናንተ እሱን ስታግዙት ፈጣሪ ያግዛችኋል። ተንኮለኞች፣ ምቀኞች ቢኖሩም እናንተ ግን ከምቀኞች ጋር ምቀኛ መሆን የለባችሁም። ከሸረኞች ጋር ሸረኛ፣ ተንኮለኛ መሆን በፍጹም የለባችሁም። ምክንያቱም ፈጣሪ መልካም ሰሪዎችን ይወዳልና። አንተ መልካም የምትሰራ ከሆነ፣ አንቺ መልካም የምትሰሪ ከሆነ ማንኛውም ሰው ባንቺ ላይ ተንኮል እየሰራ ውሎ ቢያድር፣ ባንተ ላይ ተንኮል እየሰራ ውሎ ቢያድር አያገኝክም፣ አይችልክም፣ አትጠራጠር። እመነኝ፣ አንተ ብቻ መልካም ሁን። እመኝኝ፣ አንቺ ብቻ መልካም ሁኚ። አንቺ መልካም ከሆንሽ፣ አንተ መልካም ከሆንክ ማንኛውም ተንኮለኛ፣ ማንኛውም ግፈኛ፣ ማንኛውም ምቀኛ አንተ በወጣህበት መንገድ ለመውጣት ቢሞክርም አይሳካለትም። ስለዚህ አንተ ግን ማድረግ ያለብህ ምንድን ነው? ለሰው ብለህ አታድርግ፣ ለፈጣሪ ብለህ አድርግ። ከፈጣሪ ያገኛለሁ ብለህ አድርግ። እዛኔ ከፈጣሪ ታገኛለህ። ሰው መድኃኒት ነው። ሰው መድኃኒት ነው፣ አንዳንዱ መርዝ ነው። ሰው መድኃኒት ነው፣ አንዳንዱ መርዝ ነው። አምነክ ይክድሃል፣ ቀርቤክ ይሸሸሃል። የኔ ነው ያልከው አርዶ ይጥልሃል። አንተ ያመንከው ሽጦ ይበላሃል። አንተ ያመንከው ሽጦ ይበላሃል። ሰው መድኃኒት ነው። ሰው መድኃኒት ነው፣ አንዳንዱ መርዝ ነው። አምነክ ይክድሃል፣ ቀርብክ ይሸሸሃል። የኔ ነው እያልከው አርዶ ይጥልሃል። አንተ ያመንከው ሽጦ ይበላሃል። አንተ ያመንከው ሽጦ ይበላሃል። ጊዜ ይለዋወጣል፣ ሁሉም ይቀየራል። እላይ ነው ስትል ታች ታገኛለህ፣ እታች ነው ስትል ላይ ታገኛለህ። ሁሉም ተቀይሮ ያሰብክ ቦታ አንተም ትደርሳለህ። ሁሉም ተቀይሮ ያሰብከውን ቦታ አንተም ትደርሳለህ። ለሸረኛ ለምቀኛ ቦታ አንሰጥም እኛ። ለሸረኛ ለምቀኛ ቦታ አንሰጥም እኛ። ለሸረኛ ለምቀኛ ቦታ አንሰጥም እኛ። እንግዲህ ውድና የተከበራችሁ የተወደዳችሁ የዘንሾ ጅማ ቻናል ተከታታዮች፣ በምትሰሩ ስራ ላይ ብዙ እንቅፋቶች ቢኖሩም እናንተ በስራችሁ ላይ ጠንከር ብላችሁ ከሰራችሁ ማንኛውም ያሰባችሁ ቦታ መድረስ ትችላላችሁ። ባላችሁበት ሁሉ ፈጣሪ ይጠብቃችሁ፣ አላህ ያግዛችሁ። በስራችሁ ጠንክሩ። በአገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። ማሻአላህ ደስ የሚል ዜናም ሰምተናል። ያው ሳውዲ አረቢያ ላይ የሚገኙ ወንድም እህቶቻችን በሰላም ወደ ሀገራቸው እንዲመለሱ ጨርሶ እስኪገቡ ዱዓም እያደረገን፣ ያው እንግዲህ የሚሰማ ስሜት በጣም ደስ የሚል ነው። የምንሰማው ደስ የሚል ነገር ይሰማል። ተስፋ አለ። ሆኖም ግን ጨርሶ እስከሚገቡ ዱዓ ማድረግ ያስፈልጋል። ከጎናቸው እንቁም እላችኋለሁ። ምቀኞች ደግሞ ምቀኝነት አይጠቅምምና መልካም ነገር ለማድረግ ሞክሩ። መልካምነት ለራስ ነው። አመሰግናለሁኝ። ወዳችሁና ፈቅዳችሁ እስካሁን አብራችሁ ስለቆያችሁ ከልብ አመሰግናለሁኝ። አዳዲስ ወደዚህ ቻናል የመጣችሁ subscribe በማድረግ የዚህ ቤተሰብ አባል ሁኑ። ቻው፣ bye bye።
የኔ ሆድ ሞልቶ ጠግቦ አያድር፣ እኔ ያለው ወገን አይራብ። አባት ርቦት የኔ ሆድ ሞልቶ ጠግቦ አያድር። አንድ ቀን አልቆ